መጽሐፈ መሳፍንት ምዕራፍ 4። ዲቦራ። ናዖድ ከሞተ በኋላ እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር በአጾር ሆኖ ይገዛ ለነበረው ለከነዓን ንጉሥ ለኢያቢስ አሳልፎ ሸጣቸው። የኢያቢስ ሰራዊት አዛዥ በሐሮሼት ሐጎይም የሚኖረው ሲሳራ ነበረ። እርሱም 900 የብረት ሰረገሎች ስለነበሩት እስራኤላውያንን 20 ዓመት እጅግ አስጨነቃቸው። እነርሱም ይረዳቸው ዘንድ ወደ እግዚአብሔር ጮኹ። በዚያን ጊዜ የለፊዶት ሚስት ነቢይቱ ዲቦራ በእስራኤል ላይ ፈራጅ ነበረች። እርሷም በኮረብታማው በኤፍሬም ምድር በራማና በቤቴል መካከል ካለው የዲቦራ ዘንባባ ዛፍ ስር ተቀምጣ ትፈርድ ነበር። እስራኤላውያንም ለፍርድ ወደ እርሷ ይመጡ ነበር። ዲቦራ በንፍታሌም ውስጥ ቃዴስ በተባለች ከተማ ይኖር የነበረውን የአቢኒኤምን ልጅ ባርቅን አስጠርታ እንዲህ አለችው፦ የእስራኤል አምላክ እግዚአብሔር እንዲህ ሲል ያዝሃል፣ ተነሳ፣ ከንፍታሌምና ከዛብሎን 10,000 ሰዎች ይዘህ ወደ ታቦር ተራራ ውጣ። እኔም የኢያቢስን ሰራዊት አዛዥ ሲሳራን ከሰረገሎቹና ከሰራዊቱ ጋር ቂሶን ወንዝ እንዲመጣ አነሳሳዋለሁ፣ በእጅም አሳልፌ እሰጥሃለሁ። ባርቅም አብረሽኝ የምትሄጂ ከሆነ እሄዳለሁ፣ አብረሽኝ የማትሄጂ ከሆነ ግን አልሄድም አላት። ዲቦራ መልሳ ይሁን እሺ፣ መሄዱን አብሬ እሄዳለሁ። በዚህ ሁኔታ የምትሄድ ከሆነ ግን ክብሩ ለአንተ አይሆንም፣ እግዚአብሔር ሲሳራን ለሴት አሳልፎ ይሰጣልና አለችው። ስለዚህ ዲቦራ ከባርቅ ጋር ወደ ቃዴስ ሄደች። በዚያም ባርቅ ለዛብሎንና ለንፍታሌም ሰዎች ጥሪ አስተላለፈ። 10,000 ሰዎች ተከተሉት። ዲቦራም አብራው ሄደች። በዚያን ጊዜ ቄናዊው ሄቤር የሙሴ አማች የአባብ ልጆች ከሆኑት ከሌሎቹ ቄናውያን ተለይቶ በቃዴስ አጠገብ ጻናይም ከተባለ ቦታ ከሚገኘው ትልቅ ወርካ ጥግ ድንኳኑን ተክሎ ነበር። የአቢኒኤም ልጅ ባርቅ ወደ ታቦር ተራራ መሄዱን ሲሳራ በሰማ ጊዜ 900 የብረት ሰረገሎችንና ከሐሮሴት ሐጎይም እስከ ቂሶን ወንዝ ያለውን ሰራዊቱን በሙሉ አሰባሰበ። በዚህ ጊዜ ዲቦራ ባርቅን ተነሳ፣ እግዚአብሔር ሲሳራን በእጅህ አሳልፎ የሰጠባት ቀን ይህች ናት፣ እነሆ እግዚአብሔር በፊትህ ቀድሞ ወጥቷል አለችው። ስለዚህ ባርቅ 10,000 ሰዎችን አስከትሎ ከታቦር ተራራ ወረደ። እግዚአብሔር ሲሳራንና ሰረገሎችን ሁሉ በባርቅ ፊት በሰይፍ ስለት እጅግ ተሸንፈው ወደ ኋላ እንዲያፈገፍጉ አደረገ። ሲሳራም ከሰረገላው ወርዶ በእግሩ ሸሸ። ባርቅ ግን የሲሳራን ሰረገሎችና ሰራዊቱን እስከ አሪሶት ሐጎይም ድረስ አሳደዳቸው። የሲሳራ ሰራዊት በሙሉ በሰይፍ ወደቀ። በሕይወት የተረፈ አንድም ሰው አልነበረም። በሐጾር ንጉሥ በኢያቢስና በቄናዊው በኤቤር ጎሳ መካከል መልካም ግንኙነት ስለነበር ሲሳራ በእግሩ ሸሽቶ የቄናዊ የኤቤር ሚስት ወደ ሆነችው ወደ ኢያዔል ድንኳን ሮጠ። ኢያዔልም ወጥታ ሲሳራን ተቀበለችውና ጌታዬ ወደ ውስጥ ግባ፣ ፈጽሞ አትፍራ አለችው። ሲሳራም ወደ ድንኳኗ ገባ። እርሷም በልብስ ሸፍና ደበቀችው። ሲሳራም ጠምቶኛልና እባክሽን ውሃ አጠጪኝ አላት። እርሷም የወተት ጮጮውን ከፍታ የሚጠጣውን ሰጠችው። እንደገናም ሸፈነችው። እርሱም በድንኳኑ በር ላይ ቁሚ፣ ማንም ሰው መጥቶ እዚህ ሰው አለ ቢልሽ የለም በይ አላት። የኤቤር ሚስት ኢያዔል ግን ሲሳራ ደክሞ ከባድ እንቅልፍም ወስዶ ሳለ የድንኳን ካስማና መዶሻ ይዛ በቀስታ ወደ እርሱ ቀረበች። ከዚያም ካስማውን በመዶሻ ጆሮ ግንዱ ላይ መታ ከመሬት ጋር ሰፋችው፣ እርሱም ሞተ። ባርቅ ሲሳራን በመከታተል ላይ ስለነበር ከዚያ ሲደርስ ኢያዔል ከድንኳኗ ወጥታ ና የምትፈልገውን ሰው አሳይሃለሁ አለችው። ስለዚህ ከእርሷ ጋር ወደ ድንኳኗ ገባ። ሲሳራም በጆሮ ግንዱ ላይ ካስማ እንደተመታበት ሞቶ ተዘርሮ ነበር። በዚያች ዕለት እግዚአብሔር የከነዓንን ንጉሥ ኢያቢስን በእስራኤላውያን ፊት እንዲሸነፍ አደረገው። ከነዓናዊውን ንጉሥ ኢያቢስን እስኪደመስሱ ድረስ የእስራኤላውያን ክንድ እየበረታ ሄደ።